السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰብል ዩቱብ ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በጣም ጠፍቻለሁኝ፣ ገብቼ አላቅም። ትንሽ አሞኝ ነበረ። ያው አልሐምዱሊላህ በስ ያው ብዙም አላመመኝም፣ ግን ኮሮና ነበር ማለት ነው። እና ዛሬ ወደ ምርመራ እየሄድኩኝ ነው። ዱአ አድርጉልኝ ኢንሻአላህ። እህቴ የወንድሜ ሚስት ማለት ነው፣ እህቴ ናት። ለኔም ወልዳ በጭንቅ ጊዜ እንኳ ማለት ሌላ ጊዜ በብዙ ነገሮች አብረን የምናሳልፈውን ያህል ግን በጭንቅ ጊዜ አልተገኘሁም ነበረ። በጣም በጣም ይሄን ሳምንት የከፋይ ሳምንት ነበር ማለት ነው። ሁለተኛ ሳምንቴ ማለት ነው። ምክንያቱም እንትን ስለነበረ፣ ኮሮና ስለነበረ መሄድ አልቻልኩም። ግን በጣም ነው በቃ ውስጤ በጣም ነው የተሰበረው። ምክንያቱም አንዳንድ ጊዜ በሰው ሀገር ላይ ሆናችሁ ያ ሰው አብሯችሁ ከሌለ በጣም ከባድ ነው። እንኳን መውለድ አይደለም እና ታማችሁ እንኳ መምጣት የሚችል ጓደኛ አስለምዷችሁ ሲቀርባችሁ ምን ያህል ስሜታችሁ እንደሚጎዳ ያው እናንተ አልነግራችሁም ማለት ነው። እና ትንሽ ከባድ ጊዜ ነበር ያሳለፍኩት። ምክንያቱም ብሄድ አንደኛ ነገር ሆስፒታል አያስገቡኝም፣ ሁለተኛ ነገር ደግሞ እኔ ራሴ እዛ ደርሶ መመለሱም ትርጉም የለውም። ሲቀጥል ውስጥም ብገባም እኔ ልጅቱንስ እንዴት አድርጌ ማየት እችላለሁ? እሷንስ እንዴት አድርጌ ማርክ እችላለሁ? በጣም ብቻ አልሐምዱሊላህ ያም አለፈ ማለት ነው። በጣም ከባድ ሰዓት ነበረ ያሳለፍኩት። ቢያንስ እነሱ እንኳን እዛ ቦታ ናቸው ያሉትና ያውቁታል። ምክንያቱም ያሉበትን ሁኔታ ራሳቸው ስለያዙት። እኔ ግን እቤት ሁኜ ወላሂ ቀኑንም ሌሊቱንም ማታም ከነሱ ጋር ነበርኩ ማለት ነው። በዚህ አጋጣሚ ክያዬ የኔ ቆንጆ ወድሻለሁ፣ የኔ ማር፣ ይኸው በተመልካቾቼ በጓደኞቼ ስም ውድድ ነው ማረግሽ የኔ ማርዬ የኔ ቆንጆ። እንኳንም በሰላም ተገላገልሽ፣ እንኳንም አይናችንን አሳየሽን፣ እንኳን አየናት የኔ ውድ፣ እንኳንም ለሁለት ሆንሽ በሰው ሀገር ምንም ሳትሆኚ አላህ ሱብሃነሁ ወተዓላ ሁሉ ነገር አመቻችቶልሽ በቃ በሰላም መገላገልሽ ይሄ ትልቅ ነገር ነው ማለት ነው። በመውለድሽ ደስ ብሎኛል። ከጎንሽ ባለመሆኔ ደግሞ በጣም ነው የከፋኝ፣ በጣም ማለት ነው። ያው ያለውን ነገር ስለምታውቂው ስሜቴን ታውቂዋለሽ እና ግን አልሐምዱሊላህ ረብል ዓለሚን ሽኩር ለሱ ፈጣሪ ሁሉም ነገር እሱ ባለው ጊዜ ስለሚሆን ኢንሻአላህ። ያው እንግዲህ አሁን ወደ 8 ቀን አካባቢ ሊሆናት ነው ማለት ነው። ኢንሻአላህ ቅዳሜ ጁሙአ ሀቂቃ አለ ማለት ነው። ሀቂቃዋን እንግዲህ አብረን ማሳያችሁ ይሆናል፣ ትከታተላላችሁ። እና ደግሞ በምትሰጡኝ አስተያየት ያው ሰሞኑን ትንሽ እንደነገርኳችሁ በእንደዚህ አይነት ስሜት ላይ ስላልነበርኩኝ ያው መስራት አቁሜያለሁ፣ አልሰራሁም። ከዚህ በኋላ ኢንሻአላህ እገባለሁ ማለት ነው፣ እሰራለሁ ማለት ነው። እና ለምትሰጡኝ comment ያ አላህ በጣም ምን እንደምል አላቅም። ወላሂ በጣም የማመሰግነው፣ አላህ ይስጥልኝ ወንድሞቼም እህቶቼም ጓደኞቼ ሁላችሁም ማለት ነው። የሰው ልጅ ቅንነት ብቻ ነው የሚያስፈልገው። አንዳንድ ጊዜ ሚዲያ ላይ ወጥቶ ሰው ታሞ እርዱኝ ከማለት ወላሂ ሰርቶ በራሱ በላቡ ያ ሰው ቢያገኝ እኮ የሆነ ችግር እንኳን ቢፈጠርበት የሰው ፊት አይገርፈውም። ይቅርታ እንግዲህ እኔ ትንሽ ያለሁበት አካባቢ ገጠር አይደለም፣ ግን መሀል ላይ መንገድ ምናምን እየተሰራ ስለሆነ ያው ብዙም ቦታው ደስ የማይል ቦታ ነው እያያችሁ ያላችሁት። እንግዲህ ቀረብ ስንል ደግሞ አሳያችኋለሁ ማለት ነው። እና በእንደዚህ ቅንነት subscribe፣ share ብታደርጉ፣ like ብታደርጉት ማንም ሁሉም ሰው ተጋግዞ ነው። ለምሳሌ አንዱ ሰው የሚሰራው ስራ ለአንዱ ላይ ጥመው ይችላል፣ ግን ቅንነት ብቻ ነው የሚያስፈልገው። በቃ ወጥቶ ነገ ጧት ያ ሰው ልመና ከሚወጣ ግን በራሱ በላቡ ይሄ የኔ ቆንጆ ስራ ነው ብሎ ሰርቶ ለሚያሳየው አስተያየትና comment እየሰጡ ያንን ሰው ጥሩ ነገር ከሰራ ጎሽ እየተባለ መጥፎ ነገር ከሰራ ደግሞ no፣ ይሄ ነገር መጥፎ ነገር ነው አስተካክሉ እያሉ ያንን ሰው ብታሳድጉት በጣም ደስ ይላል። የሚሰራን ሰው አበረታቱ። እኔ በጣም ብዙ ጊዜ የምናደደውና ብዙ ጊዜ ልናገር የምፈልገው ነገር ወሬ ወሬ በወሬ አንዳንድ ጊዜ ቁም ነገር ወሬ አለ። አዎ መቼም አለ ወሬ ሰው ሊኖር አይችልም። ምክንያቱም ወሬ ነው ብዙ ነገሮችን በአፋችን ተናግረን ስለሆነ ማድረግ የምንችለው፣ እየሰራንም ማውራትም እየቻልንም ስለሆነ ያን ነገር ሊሆን የሚችለው ማለት ነው። ግን በጣም እኔ ውስጤ አንዳንዴ ውስጤ እንትን የሚለኝ ነገር ምንድን ነው? መጥፎ ነገር እከሌ እንደዚህ ነች፣ ወይኔ እከሌ እኮ ከእንደዚህ ጋር ነው፣ እከሌ ከባሏ ተፋታች ወይም ደግሞ ተፋታ። የተፋቱበት ምክንያት የራሳቸው የሆነ የጣሉበት የራሳቸው ምክንያት ይኖራቸዋል። የሰው ልጅ ማንም ሰው ዝም ብሎ አለ ምክንያት ሊጣላ ሊፋታ አይችልም። እኔ እከሌ እከሌ ልል አልችልም። ስለ ሰው ማውራትምም አልፈልግም። አውርቼም አላቅምም፣ ወደፊትም አላወራም። ምክንያቱም እኔ ምን ሊያደርግልኝ ምን ሊጨምርልኝ? ግን ከእንደዚህ አይነት ነገር እንቆጠብ ነው በቃ። እኔ ወጥቼ የሆነ ነገር ማውራት ወይም የሆነ ነገር ማለት አያቅተኝም። ማውራት እችላለሁ እንደ ማንኛውም የአንደኛውን ፎቶ አውጥቼ post አድርጌ ምናምን እያቀነባበርኩ ምናምን ነገር ምን ትርጉም አለው? ምንም ትርጉም የለውም። ትልቁ ነገር ሰርቶ በቃ ሰርቶ የሚያሳያችሁን ሰው like አድርጉ፣ subscribe፣ share አድርጉ። ምን ችግር አለው? ምንም ከእናንተ የሚጠበቀው ቅንነት ስለሆነ ማለት ነው። እና ይሄንን ለማለት ስለፈለግኩኝ ነው። ቪዲዮዬን እንግዲህ ብዙ አላስረዝምባችሁም። እንሻ ዛሬ ስለምመረመር ነገ ነው ውጤት የሚመጣልኝ ማለት ነው። ነገ ደግሞ ያው ያለውን ነገር አሳያችኋለሁ ማለት ነው። ዱአ አድርጉልኝ ኢንሻአላህ። እንግዲህ ስገባ ምናምን አሳያችኋለሁ ማለት ነው። በዚህ አጋጣሚም ደግሞ በመሀል እንኳን ደስ አላቸው እያልኩኝ ነው እንትን የምለው ወንድሜ ተፍዬ የኔ አለይታ የኔ ወንድም የኔ ሁሉ ነገር ምን እንደምል አላውቅም። ለእኔ ደራሼ ነህ። እንደ አባትም እንደ ወንድምም እንደ እህትም እንደ እናትም ከጎኔ ሲከፋኝም ስደሰትም ሁል ጊዜም ሁሌም ከጎኔ ሆነህ አይዞሽ ለምትለኝ ለምታደርግልኝ ነገር ሁሉ ከልብ ነው የማመሰግነው የኔ ወንድም። እና ዓይንህን ስላየህ ደግሞ በጣም ደስ ብሎኛል። አብሬያችሁ ባልሆንም ያው ጧት ማታ አብሬያችሁ ነኝ፣ በአካል ባልገኝም ግን ደግሞ በዱዓም በብዙ ነገሮች ከእናንተ ጋር ነኝ ያለሁት ታውቃለህ። እና ደግሞ እንደምወድም ታውቃለህ የኔ ወንድም፣ ውድድ ነው የማደርግህ። ልጃችሁን አላህ ያሳድግላችሁ፣ ትደግላችሁ ነው የምለው። ትደግልን ለሁላችንም አላህ ያሳድግልን። በተረፈ ሞላ ኢትዮጵያውያኖች እንኳን ደስ አላችሁ። የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ኃይል ማመንጨት ጀምሯል። ኢንሻአላህ ደግሞ ሀገራችንን ሰላም ፍቅር አድርጎልን እድገቷን ከፍ አድርጎልን እኛም ሀገራችንን አድጋልን ወደ ሀገራችን ገብተን ደግሞ ጥሩ ነገር ሰርተን የምንኖር ያድርገን። በሀገራችን ተጠቃሚ አላህ ያድርገን። ኢንሻአላህ ይሄን መጥፎ ጊዜ አላህ ያሳልፍልን። በጣም ከባድ ነው በሽታውም ችግሩም ጦርነቱም by the way ሁሉም በዓለም ነው አጠቃላይ ነው። በጣም ይሄ በሽታው እንዳለ በተለይ ይሄን 2 አመት በጣም የሚያስጠላ ጊዜ ነው ያሳለፍነው። ዝብርቅርቅ ያለ በኮሮናው በቃ በተለያዩ ነገሮች ያሳለፍነው እና ደግሞ አሁን ሀገራችንን ሰላም ፍቅር ያድርግልን ኢንሻአላህ። ጦርነቱንም አላህ ያብርድልን ነው የምለው። የሞቱትንም ቤተሰቦቻቸው መጽናናታቸውን አላህ ሰብር ይስጣቸው እያልኩ መጽናናት እየተመኘው እና የእናንተ ዱአችሁ አይለየኝ፣ ከኔም ጋር አበረታቱኝ። በጣም መልካም መልካም ልጆች አላችሁ። የእውነት በቃ ቪዲዮውን ልክ ስለቀው ቶሎ comment የምትጽፉልኝ ልጆች አላችሁ። በቃ በርቺ የምትሉ ልጆች አላችሁ እና ሁላችሁንም ከልብ ነው የማመሰግነው። አላህ ሀገራችንንም እኛንም ሰላም ያድርገን፣ ቤተሰቦቻችንን ሰላም ያድርግልን ነው የምለው። አሁን እንግዲህ ወደ እንትን እየገባሁኝ ነው ማለት ነው።
መሀል ላይ እንደ ገጠራማ ቦታ ይሆናል። እኔ መሀል ላይ ስደርስ ነው ቪዲዮ ልቀርጽ የጀመርኩትና ለዛ ነው። አሁን እንግዲህ ያው እኔ ያለሁበት አቡዳቢ ነው። ስለዚህ ወደ ሞል ነው እንግዲህ እኔ እየሄድኩኝ ያለሁት ማለት ነው። ኮሮና እዛ ነው የምመረመረው። ውጤቱን አብረን እናያለን። እሺ ዱአ አድርጉልኝ። እውነት በጣም ነው የጓጓሁት ሂጄ ለማየት ልጅቷን ሂጄ። በእርግጥ አይቻታለሁ፣ ቪዲዮ ልከውልኛል፣ ፎቶ ልከውልኛል፣ ደስ ብሎኛል። ግን በአካል ደግሞ ማን እንደ አካል በአካል ሂዶ እንደማየት ምን አለ? እና ይህን ይመስላል። እኔ ውዶች ወዳችኋለሁ፣ አከብራችኋለሁ። በሞላው ዓለም የምትገኙት ውዶቼ፣ ውድ ሀገሬ እህት ወንድሞቼ ወዳችኋለሁ እያልኩኝ እንግዲህ ይኸው ገና እየተገነባባ ምናምን ስለሆነ ብዙም እንትን አይልም። ገጠር እንዳላችሁ ገጠር አይደለም ያለሁት፣ ግን ብዙም ፎቅ ምናምን የለበትም። እኛ ጋር እንደ እንትን ነው በቃ እንደ ቪላ ምናምን ነገር ነው ያለው ማለት ነው። እና አሁን እንግዲህ እየገባሁኝ ነው። Parking እንትን እያልን ነው ውዶቼ፣ ወዳችኋለሁኝ። ያለውን ነገር እንግዲህ መጨረሻውን ያው እነግራችኋለሁ። Like፣ subscribe፣ share አድርጉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።